ጤና ይስጥልኝ በመላው ዓለም የምትገኙ ውድ የቴን መረጃ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች የምናቀርብ ይሆናል። አብራችሁን ቆዩ። በርካታ ሀገራዊና ዓለም አቀፋዊ መረጃዎችን እንዲሁም ሰበር ዜናዎችን በፍጥነትና በጥራት ለመከታተል የዩቲዩብ ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ወደ እናንተ የተለያዩ መረጃዎች የሚደርሱ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ሁኑ። በዚህ በመረጃ ሰዓት ከምታደምጣቸው መረጃዎች መካከል በቦሩ ሜዳ አካባቢ ተቆርጦ የቀረው የህወሓት ቡድን መመታቱን የመንግስት ኮሚኒኬሽን ያወጣውን መረጃ የምናስደምጣቸው ይሆናል። እንዲሁም ሁሉም ይወቅ፣ ሁሉም ይስማ፣ የሰማ ላልሰማ ያሰማ በማለት ደጀኔ አሰፋ ያሰፈረውን መረጃ የምናሰማችሁ ይሆናል። በተጨማሪም ከደሴ የተሰሙ መረጃዎችን የምናስደምጥ ይሆናል። እነዚህም በተመለከተ ወቅታዊ ዘገባዎችን የምናቀርብ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ እየጋበዝን ወደ መረጃው አለፍኩ። በቅድሚያም በቦሩ ሜዳ አካባቢ ተቆርጦ የቀረው የህወሓት ቡድን መመታቱን ነው መንግስት በኮሚኒኬሽኑ በኩል ይፋ ያደረገው። የሽብር ቡድኑ መሳሪያዎቹን ሲጨርስ ምላሱን መተኮስ ጀምሯል ያለው አገልግሎቱ ሰሞኑን በደረሰበት ከባድ ምት ከተበታተነው ኃይሉ መካከል በጣት የሚቆጠሩ በቦሩ ሜዳ አቅጣጫ በየወንዙ በየጢሻውና በየሸለቆው ተደብቆ ከርሞ እንደነበር ነው የገለጸው። ለቀናት ከተደበቀ በኋላ ረሃብና ውሃ ጥም ሲከብደው የሩምታ ተኩስ በመክፈት ከጉድጓድ እየወጣ የአካባቢውን ሕዝብ ለማደናገር ቢሞክርም አይጥ ከጉድጓዳ በወጣች ጊዜ እንደምትመታው ይኸው የተቆረጠ አሸባሪም ወዲያው ተመቷል ብሏል የመንግስት ኮሚኒኬሽን አገልግሎት በመረጃው። የተቆረጠው ኃይል ወደ ሲኦል እየተሸኘ ባለበት በውስጥ ያሰረጓቸው ኃይሎች የአሸባሪውን ቡድን ወደ ወሎ ዩኒቨርሲቲ አካባቢ እንደተቆጣጠረ በማስመሰል የውሸት ፕሮፓጋንዳ እየነዙ እንደሚገኙ አስታውሰዋል። ጀግናው መከላከያ እና መላው የጸጥታ ኃይል እነዚህን ባንዳዎች በመልቀም እርምጃ እየወሰደ ነው ብለዋል። ቦሩ ሜዳም ሆነ ከቦሩ ሜዳ እራቅ ያሉ አካባቢዎች በጀግናው መከላከያ እጅ ላይ እንደሚገኝ አገልግሎቱ አረጋግጧል። ህብረተሰቡ የሐሰተኛ ወሬ ፈጣሪዎችንም ሆነ አስተላላፊዎችን ለህግ እያቀረበ አካባቢውና ቀየውን አሁንም በንቃት እንዲጠብቅ አሳስበዋል። ወደ ቀጣይ መረጃ ስናልፍ ሁሉም ይወቅ፣ ሁሉም ይስማ፣ የሰማ ላልሰማው ያሰማ በማለት ደጀኔ አሰፋ የጻፈውን መረጃ እናሰማችኋለን። ተስፋ የቆረጠው የትግሬ ወራሪ ኃይል በመደበኛ ጦርነት ሞክሮ ሞክሮ አመድ ከትቢያ ሆኖ ብትንትኑ እንደወጣ ሲገነዘብ አምስት ዘዴዎችን እየሞከረ ነው። አንደኛ፣ እንዲሞቱ የተወሰነባቸው የትግሬ ወጣቶች ሰርጎ ገብ አድርጎ ወደ ከተማ በመላክ የአጥፍቶ መጥፋት የሽብር ተግባር እንዲፈጽሙ ማድረግ። ሁለተኛ፣ ከርቀት ሆኖ ከባድ መሳሪያዎችን ወደ ከተማ በመተኮስ ንጹሐንን መግደል፣ የስልክና የመብራት መሰረተ ልማቶችን ማውደም፣ ወደ ከተማ እንደቀረቡ ማስመሰል፣ ህዝቡን ማደናገጥ፣ ህዝቡ በሰራዊቱ ላይ ያለውን እምነት ማሳጣት። ሶስተኛ፣ በየከተማው የሚኖሩ የጁንታ ህቡ አባላት የውዥንብርና የፍርሃት ወሬን እያራገቡና ሴራ አለ ሻጥር አለ እያሉ ህዝቡን በማስበርገግ ቀዬውን ለቆ እንዲወጣ ማድረግ። አራተኛ፣ ወገን መስለው ምናልባትም አመራርም ጭምር ሆነው ወይም በወገን ጦር ውስጥ ተዋጊና አዋጊ መስለው ለጁንታው የሚሰሩ አካላት ደግሞ በሰራዊቱ ውስጥ አለመተማመን እንዲፈጠሩ፣ ህዝቡ በመከላከያው ላይ እምነት እንዲያጣ፣ በመጨረሻም ህዝቡ ከተማውን ለቆ እንዲወጣ ማድረግ የተሰጣቸው ተልዕኮ ነው። አምስተኛ፣ የጁንታው አፈቀላጤዎች በግልጽ የጁንታው ደጋፊ ሆኑ እና በአንጻሩ ለወገን ጦር የሚሰሩ የሚመስሉ የጁንታው ተላላኪዎች ደግሞ በሚዲያና በማህበራዊ ሚዲያው የበሬ ወለደ ትርክታቸውን እና የማጋነን ስልታቸውን ተጠቅመው ህዝቡን ማሸበር ብቻ ሳይሆን በህዝቡ እና በሰራዊቱ መካከል አለመተማመን በመፍጠር የጁንታውን ቅዠት እውን ለማድረግ እንዲሰሩ ታዘዋል። ዛሬ ደሴና በደሴ ዙሪያ የሆነው ይህ ነው። የፋሽስቱ ህልም ግን ሳይሳካ ቀርቷል። እስከ ወዲያኛው ሊሳካለት እንደማይችል ታውቋል።
ዛሬ በጦሳና በወሎ ዩኒቨርሲቲ ማዶ ሰርገው የገቡ አጥፍቶ ጠፊ የትግሬ ወራሪ አንድም ሳይቀር ወደ ትቢያነት ተቀይረዋል። በከተማ ውስጥ ኗሪ የሆኑ እጅግ በርካታ አስተኳሾችና ሰላዮች በቁጥጥር ስር ውለዋል። የሚገርመው ከ30 ዓመት በላይ በደሴ ኗሪ የሆነና የክፍለ ከተማ አመራርም ሆኖ ሲሰራ የነበረ የትግራይ ተወላጅ አስተኳሽ ሆኖ ተይዟል። አንዲት የረጅም ጊዜ የደሴ ነዋሪ የትግራይ ተወላጅም ከነመገናኛዋ እጅ ከፍንጅ ተይዛለች። እባብ ለመደ ብለህ በኪስ አይያዝም ብሏል የደሴ ሕዝብ ዛሬ እጅግ አዝኖ። ቀን ከተያዙት በተጨማሪ አመሻሽ ላይ 3 አስተኳሾች ተቋም አካባቢ ዳንዲቦሩ አካባቢ ተይዘዋል። አንዱ የአማራ ልዩ ኃይልን መለዮ ለብሶ ሁለቱ በሲቪል ልብስ ሆነው በቁጥጥር ስር ውለዋል። አውደ ውጊያውን ስንመለከት ጀግኖቹ ልዩ ኮማንዶች ትልቅ ጀብዱ ፈጽመዋል። የፌዴራል ፖሊስ ከፍተኛ ገድል ፈጽሟል። ጀግናው መከላከያም ጠላትን እያሳደደ በቋንቋው እያናገረው ነው። በአንጻራዊነት ሲታይ ውጊያው ያለው በኩታበር ዙሪያ ሲሆን ጠላት ዋጋውን እያገኘ ነው። ተቆርጦ እና ተቆራርጦ መሄጃ ያጣው የጠላት እራፊ ኃይል ደግሞ በመከላከያ፣ በፌዴራል ፖሊስ፣ በአማራ ልዩ ኃይል፣ ሚኒሻና ፋኖ አሁንም እየጸዳ ይገኛል። ትልቅ ድል እየተመዘገበ ነው። የጠላት አስከሬን ተረፍርፏል። ማሸበር ቻለ ማለት ድል እንዳገኘ ለሚያስብ የዋህ ተላላኪ ደሴ ዙሪያ ይሂድና የጁንታውን አስከሬን ያንሳ። ታዲያ እጅግ ተስፋ የቆረጠው ወራሪ የትግሬ ኃይል ዛሬም እየወረደበት ባለው እሳት ክንድ ሳቢያ የበለጠ ተስፋ ቆርጦና ደሴን መያዝ እንደማይችል ተገንዝቦ ዛሬ ጥቅምት 19 2014 ዓ.ም አመሻሹ ላይ 11 ሰዓት ከ45 አካባቢ የኤሌክትሪክ substation ኑን እጅግ ከርቀት በተተኮሰ መድፍ በመምታት ጸረ ሕዝብና ጸረ ልማት መሆኑን በድጋሚ ለደሴ ሕዝብ አረጋግጧል። ደሴ መብራት ተቋርጧል። የጁንታው አፈቀላጤዎች አስቀድሞ መብራትና የስልክ ኔትወርክን የፌዴራል መንግስት ያጠፋዋል ሲሉ ሲለፈልፉ የከረሙት ለምን እንደነበር ልብ ይለዋል። ተስፋ ስትቆርጥ ከዚህ የተሻለ ማድረግ አትችልም። ፋሺዝም ተገልጧል። ስለዚህ ህዝባችን በወራሪው የቀቢጸ ተስፋ መንፈራገጥ ምንም ግራ ሳይጋባ እስከ መጨረሻው ጸንቶ በመቆምና ማድረግ ያለበትን ብቻ በማድረግ ሰራዊቱን ሊደግፍና ድሉን ሊያረጋግጥ ይገባዋል። ፋሽስቱ የትግሬ ወራሪ ከጥፋት ውጪ ሌላ የለውም። ሁሉም ይወቅ። በመሆኑም ፈጥነህ ወደ ተግባር ግባ። ለምሳሌ የትግራይ ተወላጅ የጁንታው ደጋፊዎችን በቁጥጥር ስር እንዲውሉ አድርግ። ይህን ስታደርግ ምንም shame የለውም። ይልቅ ፍጠን። በአመራር ውስጥ የሚጠረጠሩ የጁንታው ደጋፊዎችን ከጋራ ግብረ ኃይሉ ጋር በመነጋገር ዛሬውኑ በቁጥጥር ስር እንዲውሉ አድርጉ። ከህዝብ የሚሰወር አንዳች ነገር የለም። ፍጠኑ። የዞንና የከተማ አመራሮች ዛሬ ላፍታ እንኳን መተኛት የለባችሁም። እራሳችሁ መኪኖችን ይዛችሁ ህዝቡን እየዞራችሁ አረጋጉ። እራሳችሁንም አጥሩ። ያለምንም ይሉኝታ በአመራሩ ውስጥ የተሰገሰጉ ባንዳዎች ላይ እርምጃ ውሰዱ። ቢያንስ ከአመራርነት ለጊዜው አግዱ፣ ጨክኑ። የደሴ ከተማ መስተዳድሮች በህዝብ ተቀባይነት ያላቸው ጠንካራ ወጣቶችን ከጸጥታ አካላት ጋር እያቀናጃችሁ በየሰፈራችሁ አሰማሩ። ወጣቱም ከተመረጡት ወንድም እህቶቹ ጋር ሆኖ አካባቢውን ይጠብቅ። ጸጉረ ልውጦችን ይከታተል። ወሬኞችን እየለየ ለጸጥታ አካላት ይስጥ። ህዝቡ ይረጋጋ። በከተማ የተሰማራችሁ የጸጥታ አካላትም የሽብር ወሬ የሚነዙ የትኞቹንም አካላት ጠላት መሆናቸውን ተገንዝባችሁ የማያዳግም እርምጃ ውሰዱ። ጀግናው መከላከያ፣ ልዩ ኮማንዶ፣ ፌዴራል ፖሊስ፣ አማራ ልዩ ኃይል፣ ሚኒሻና ፋኖ ደግሞ እየተናበባችሁ እንደተለመደው የእዝ ሰንሰለታችሁን ጠብቃችሁ ገድል መፈጸማችሁን ቀጥሉ። በዚህ ሰዓት ዋና ስራችሁ ጠላትን መቀጥቀጥ፣ ጠላትን መፈጥፈጥ፣ ጠላትን መሸክሸክ ነው። ድሉም በእጃችሁ ነው። ቅንጣት ጥርጥር የለውም። ዛሬ ሌሊት የምንሰማው ትልቅ ብስራት አለ። ወሬውን ለወሬኛ ትተናል። አዛኝ ቅቤ አንጓቾችን ለይተናል። ተወደደም ተጠላም የጁንታው መቀበሪያ ወሎ ላይ ነው። ቡም! ኢትዮጵያ ታሸንፋለች በማለት ጽሑፉን አስፍሯል።
በመጨረሻም በደሴ ከተማ አቅራቢያ ውጊያው ተጠናክሯል። ደሴ አቅራቢያ ውጊያ መኖሩን አንድ የከተማው እማኝ ለዶቼቬሌ ተናግሯል። የደሴ ክልል ከንቲባ አቶ ሰኢድ የሱፍ በከተማይቱ አቅራቢያ የተኩስ ድምፅ የሚሰማ ቢሆንም ከተማው ላይ ጠላት እንዳሰበው የተረበሸ ነገር የለም ብለዋል። የህዝቡ የተለመደው እንቅስቃሴ መቀጠሉን ተናግረዋል። በትናንትናው ዕለት ምንነቱ ያልታወቀ ከባድ የጦር መሳሪያ ባደረሰው ጉዳት አንድ ሰው ላይ ከባድ ጉዳት ሲደርስ በሌሎች ሁለት ሰዎች ላይ ቀለል ያለ አደጋ መድረሱን አቶ ሰኢድ ገልጸዋል። የከባድ ጦር መሳሪያ ጥቃቱን ትናንት የሞከረው ከሰሜን ወሎ ዞን ተፈናቅለው የመጡ የህብረተሰብ ክፍሎች አርፈውበት በነበረው ጣቢያ ነው ብለዋል። ዓላማውም በመጠለያው ላይ ጉዳት ማድረስ ነው ብለዋል። የደሴ ከተማ አስተዳደር የመናፈሻ ክፍለ ከተማ ነዋሪ የሆኑት አቶ ይመር ሐሰን በበኩላቸው ትናንትና ከትናንት በስተያ በከባድ መሳሪያ ሁለት ሰዎች መሞታቸውን ለዶቼ ቬለ ተናግረዋል። ትናንት ደግሞ 9 ሰዓት አካባቢ እኔ በር ላይ በከባድ መሳሪያ የአንድ ህፃን ልጅ ህይወት ጠፍቷል በማለት ተናግረዋል። ለዛሬ ወደ እናንተ ያደረስንላችሁ አጫጭር መረጃዎች ይህንን ይመስሉ ነበር። በቀጣይ የምናቀርባቸውን መረጃዎች በፍጥነት ወደ እናንተ እንዲደርስ የ subscribe ምልክቷን እና የደውል ምልክቷን ይጫኑ። እንዲሁም የተለያዩ መልእክቶችና ሀሳቦች ካሏችሁ comment ላይ ሀሳባችሁን አካፍሉን። እግዚአብሔር አገራችንንና ዓለማችንን ይጠብቅ።